እቅድ አፈጻጸም ግምገማና የንቅናቄ መድረክ በተካሄደበት ወቅት የክልሉ ምክትል ርዕሰ መስተዳድርና የማህበራዊ ክላስተር አስተባባሪና የትምህርት ቢሮ ኃላፊ አቶ አንተነህ ፍቃዱ እንደተናገሩት፣ ክልሉ በአዲስ መልክ በተደራጀበት ወቅት ከፍተኛ ወረርሽኝ አጋጥሞት እንደነበረና በቅንጅት በተሰራው ስራ መቀልበስ ተችሏል ብሏል።
ክልሉ ሲመሰረት በጤናው ዘርፍ በርካታ ወረርሽኞች በተለያዩ አካባቢዎች ተከስተው አስደንጋጭ የሆኑ ነባራዊ ሁኔታዎች የነበሩበት፣ በክልሉ ከፍተኛ አመራር ሰጪነትና ተገቢው ክትትል በየደረጃው ያለው የጤና ሴክተር ባለሙያ ፈጻሚነት ወረርሽኞቹን በተገቢው በመቆጣጠር ወደ መደበኛ ተግባራት በመመለስ ባሳለፍነው በጀት ዓመት በሴክተሩ በርካታ ተግባራትን ማሳካት ችለናል።
ጤና መሰረታዊ የሰብአዊ መብት መሆኑን የገለጹት ምክትል ርዕሰ መስተዳደሩ፣ የመጀመሪያ የደረጃ ጤና ክብካቤ ማጠናከር ከተቻለ በሽታን አስቀድሞ መከላከል እንደሚቻልም ገልጿል።
ጤና ለቤተሰብ እድገት፣ ለማህበረሰብ ብሎም ለሀገር ዜጎች የዳበረ እድገትና ብልጽግና መሰረት ከሆኑ ጉዳዮች ውስጥ አንዱ ነው። ለዛ ነው ጤና የሰው ልጆች መሰረታዊ የሰብአዊ መብት ነው የሚባለው። ስለሆነም የመጀመሪያ ደረጃ የጤና ክብካቤ ስርዓትን ማጠናከር ከቻልን ጤናን ለማበልጸግና በሽታን አስቀድሞ ለመከላከልና እልፍ ሲልም አክሞ ለማዳን መሰረት በመሆኑና መሬት ላይ ያለው ነባራዊ ሁኔታ ሀቅ እያመለከተ ያለው ይህንኑ በመሆኑ ይህን ስርዓት በየደረጃው አጠናክሮ መቀጠል ትልቁ ስራችን ሊሆን ይገባል።
ሁሉም አካባቢ ፍትሐዊ የጤና አገልግሎት ተደራሽ ለማድረግ አዳዲስ ቴክኖሎጂዎችን መጠቀም አስፈላጊ መሆኑንም አቶ አንተነህ አስገንዝበዋል።
በሁሉም አካባቢ ያለው ህዝባችን ፍትሐዊ የጤና አገልግሎት ተጠቃሚ እንዲሆን መስራት ይኖርብናል። በጤናው መስክ አዳዲስ ቴክኖሎጂዎችን በመጠቀም የጤናውን ስራ በተቋማት ደረጃ ማዘመን ከቻልን በሁሉም የህብረተሰብ ክፍል በቀላሉ የጤናን አገልግሎት ተደራሽ ማድረግ የምንችልበት እድል በመሆኑ ይህን ወደ ተግባር መቀየር መቻል እና እምርታዊ ለውጥ ማምጣት መቻል የሚል እምነት አለን።
የማዕከላዊ ኢትዮጵያ ክልል ጤና ቢሮ ኃላፊ አቶ ሳሙኤል ዳርጌ በበኩላቸው፣ በክልሉ እንደ ሀገር የተጀመሩ ተግባራት ውጤታማ ለማድረግ የተለያዩ ተግባራት መከናወኑን ገልጾም ይበልጥ ስኬታማ ለማድረግ ማስፋትን ይጠይቃል ብሏል።
በሀገር ደረጃ በፓይለት የሚጀመሩ ተግባራት አብዛኞቹ በሚባል ደረጃ በዚህ ክልል የተጀመሩበት፣ እንደ ሀገርም ውጤታማነታቸው ተረጋግጦ የሰፋበት ክልል ነው። ለአብነትም የጤና ኤክስቴንሽን ፕሮግራም፣ የነፍሰ ጡር እናቶች ማቆያ፣ ማህበረሰብ አቀፍ ጤና መድህን፣ ወባን ከማጥፋት ፕሮግራም ጋር በጤና ተቋማት አገልግሎት አሰጣጥ ያለውን ማነቆ ለመፍታት በሆስፒታልም በመጀመሪያ ደረጃ ሆስፒታል አሃዶች ላይ SBFR በሚል ደረጃ ላይ የተጀመረበት፣ የጤና ተቋማት ፋይናንስ ስርዓት ለማስተካከል PBF የተጀመረበት፣ በዚህ ዓመትም በቅርቡ የጀመርነው SWIFT በሚል ደረጃ ላይ ስራ ለመጀመር ያሰብንበት፣ ከዚህ በፊት የነበሩትም እንደ ሀገር ተሞክሯቸው የሰፋበት ክልል ነው።
በማዕከላዊ ኢትዮጵያ ክልል በጤና ኤክስቴንሽን ፕሮግራም ሞዴል ወረዳዎችን ለመፍጠር ከፍተኛ ጥረት ተደርጓልም ብሏል።
አፈጻጸም አንጻር የጤና ኤክስቴንሽን ፕሮግራም ውጤታማነት የሚለካው በዋናነትም ሞዴል ወረዳዎች በመፍጠር ሲሆን ካሉን 53 የገጠር ወረዳዎች እና 28 የከተማ አስተዳደር ውስጥ 22ቱ ሞዴል መዋቅሮች ሞዴል ናቸው በሚል በራሳቸው ምዘና የላኩ ሪፖርት ቢሆንም አንዳንዶቹ ባደረግነው ድጋፋዊ ክትትል ወደኋላ የመመለስ የአዝማሚያ ይታይቶባቸዋል። ስለሆነም ቀጣይ ተመሳሳይ ዕጣ ፈንታ እንዳይገጥም በአዲስ ሞዴል ወረዳዎች በመፍጠር የነበሩትን የማስቀጠል ስራ በቀጣይ ትኩረት ሰጥተን የምንሰራ ይሆናል።
የስልጤ ዞን ዋና አስተዳዳሪ አቶ ዘይኔ ቢልካ እንደገለጹት የጤናው ስራ ውጤታማ ለማድረግ የህብረተሰብ ተሳትፎ ወሳኝ መሆኑን ገልጾ በዚህም በዞኑ ከ125 ሚሊዮን ብር በላይ ህብረተሰቡ ተሳትፎ ማድረጉን ተናግሯል።
በዞናችን የህብረተሰብ ተሳትፎ በጤና ዘርፍ ለማሳደግ በተሰራው ስራ 125 ሚሊዮን 500 ሺህ በመሰብሰብ በጤና ዘርፍ ለሚሰሩ የተለያዩ የጤና ግብዓትና የጤና ተቋማት ግንባታ ላይ ባለፈው ዓመት በመስራት ከፍተኛ ውጤትና መነቃቃት በዞኑ ማህበረሰብ ውስጥ መፍጠር ተችሏል።
በንቅናቄ መድረኩም የማዕከላዊ ኢትዮጵያ ክልል የህዝብ ተወካዮች ምክር ቤት ዋና አፈ ጉባኤ ወይዘሮ ፋጤ ሰርሞሎ፣ የማዕከላዊ ኢትዮጵያ ክልል ምክትል ርዕሰ መስተዳድር አቶ አንተነህ ፍቃዱ፣ የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ፣ በምክትል ርዕሰ መስተዳድር ማዕረግ የክላስተር አስተባባሪዎች፣ የክልሉ ከፍተኛ የስራ ኃላፊዎችና ሌሎችም ባለድርሻ አካላት ተሳታፊ ሆነውበታል።